ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ዞር ዞር ብላችሁ ቪዲዮዎቹን አይታችሁ ከወደዳችኋቸውና ብንከተል ይህን ቻናል ጥሩ ነው ብላችሁ ካሰባችሁ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ነባሮቹ ደግሞ እንኳን ደህና መጣችሁ። ዛሬ ላወራችሁ የፈለግኩት፣ በዚህ ቪዲዮ ላወራችሁ የፈለግኩት ስለ ህፃናት የፀጉር ክብካቤ ነው። ከዚህ ቀደም የፀጉር ክብካቤ ከህፃናት ጋር በተያያዘ አላወራሁኝም፣ ግን ስለ ልጆቼ ምን እንደምጠቀም አንድ ቪዲዮ አሳይቻችኋለሁ። እዚህ ጋር አድርግላችኋለሁ link ኡን። ብዙ ጥያቄዎች ጠይቃችሁኛል። ብዙ እናቶች ኢንስታግራም፣ ፌስቡክ ላይ እና እዚህ ዩቲዩብ ላይም እንዲሁ። ስለዚህ ለሱ የሚሆን መልስ ለብቻ ብሰራላችሁ ጥሩ ነው ብዬ ስላሰብኩኝ ነው የመጣሁት። ለሱ ብቻ ሳይሆን በአጠቃላይ ለህፃናት ልጆች ማድረግ ያለብን፣ ለፀጉራቸው ማድረግ ያለብን እንክብካቤ፣ ለገላቸው ማድረግ ያለብን እንክብካቤ ምን ይመስላል የሚለውን ትንሽ አጽንኦት ሰጥቼ መናገር ስለፈለግኩኝ ነው። እኔ dermatologist አይደለሁኝም፣ የህፃናት ሐኪም አይደለሁኝም፣ አንድ እናት ብቻ ነኝ። ነገር ግን እኔ የማስበውን ነው ብዬ የማምነውን እኔም ለልጆቼ ስል ከህፃናት ሐኪም ጋር፣ በተለይ ከተለያዩ ሰዎች ጋር የማደርጋቸው ውይይቶች አሉ። ከዛም የተማርኩትኝ ከራሴም ልምድ የማስባቸውን ነገሮች ነው ወደ እናንተ የማደርሰው። ስለዚህ በጠየቃችሁኝ መሰረት ብዙ ነው ጠይቃችሁኛል። እዛ የፀጉር ክብካቤ journey ላይ እንሳተፋ ወይ አብረን ብላችኋል። You can ብያለሁኝ። ብዙዎቻችሁ ከ4 ዓመት 5 ዓመት በላይ it's okay መሳተፍ ትችላላችሁ አብራችሁ። ነገር ግን እዛው ቪዲዮዎቹ ላይ ስለምናገር ችግር የለውም። እያንዳንዱ product ላይ ይህንን ተጠቀሙ፣ ይህንን ባትጠቀሙ ጥሩ ነው ላለሁኝ። ግን in general እዚህ ቪዲዮ ላይ ማውራው ግን በጠቅላላው ምን ነገሮች ልጆች ባትጠቀሙ ጥሩ ነው፣ ምን ነገሮች ደግሞ ብታደርጉላቸው ይመከራል ወይም ጥሩ ነው ብዬ የማስባቸው ነገሮች ነው ወደ እናንተ ማደርሰው። የመጀመሪያው ፀጉራችንን፣ የልጆቻችን ፀጉር፣ ለምሳሌ የ6 ወር ልጅ ነው ያለኝ፣ ፀጉሯ ተመለጠ ምናምን ብላችሁ በጣም ብዙ እናቶች፣ እኔ አላቅም ቁጥሩን፣ በጣም ብዙ እናቶች ትጽፉልኛላችሁ። በጣም ብዙ ከብዙ እናቶች ጋር ማወራው ፀጉራቸው፣ የህፃናት ልጆች ፀጉር መጀመሪያ ሲወለድ አንዳንድ ልጆች ምንም ፀጉር የላቸው፣ መላጣ ናቸው፣ ትንሽ ፀጉር ነው ያላቸው። አንዳንድ ልጆች በጣም ብዙ ፀጉር ኖሯቸው ይወለዳሉ። አንዳንድ ልጆች ደግሞ መካከለኛ ፀጉር ይኖራቸዋል። አንዳንዶቹ በትንሽ ፀጉር ይወለዱና ይበዛል ፀጉራቸው። አንዳንዶቹ ደግሞ ብዙ ፀጉር ኖሯቸው ተወልደው ከዛ ያንሳል፣ ይነቃቀላል፣ ይወጣል ራሱ፣ ከዛ ደግሞ መልሶ ይበቅላል። አሁን እናንተ መልሶ መውጣቱን አታስቡ፣ ምክንያቱም እየተነቀለ ያለው ነው መጣል። እዚህ አካባቢ መላጣ ይሆናሉ። እዚህ አካባቢ ለብቻው ሸካራ ይሆናል። በጣም ብዙ የሚያስቅ የሚያስቅ ታሪክ ነው የምትሰሙት ከሌሎች እናቶች ጋር ስታወሩ። የእናንተ ልጆች ብቻ እንደዚያ የሆነባቸው ሊመስላችሁ ይችላል። Okay፣ እኔ ልጆች ላይ ብዙ አልደነገጥኩም፣ ምክንያቱም ታናናሽ እህቶች አሉኝ። ታናናሽ እህቶቼን እና ወንድሞቼን አሳድጊያለሁ፣ አይቻለሁ። እዛ ላይ ህፃናት ሳይ ነው ያደግኩት። ለእኔ ብዙም ከባድ አልነበረም እውነት ለመናገር። እና ምን ሳደርግ ነበር መሰላችሁ? ይሄ ምንም ያላስደነገጠኝ ነገር ቢኖር ይሄ ነገር ነው ልጄ ላይ። ይሄን ልጅ ታውቁታላችሁ። ፀጉሩ በጣም ረጅም ነው። በተለያየ አጋጣሚዎች አይታችሁታል። ሶፊም ብዙ ረጅም ነው actually ፀጉሯ። በነገራችን ላይ አሁን 1 ዓመት ሆኗታል። ፀጉሯ ረጅም ሆኗል። አሁን ግን curl ስለሆነ አያስታውቅም። እዚህ አካባቢ መላጣ ሆኖ ነበር። ራፊም እንደዛው መላጣ ሆኖ ነበረ። አሁን ከቅርብ ጊዜ በፊት ማለት ነው። እና በራሱ ሰዓት ምንድን ነው ማደርግላቸው መሰላችሁ? ማድረግ ያለባችሁ just ለማጠብ የገላ ሳሙና፣ የህፃናት የገላ ሳሙና፣ ማንኛውም ንጹህ ለህፃናት ተብሎ የሚሰራ ሻምፖ ወይም መታጠቢያ መጠቀም ትችላላችሁ። ገበያ ላይ ያሉትን ለህፃናት ተብሎ የተሰሩትን ወይንም ደግሞ የገላ ሳሙናዎች አሉ። አገር ቤት ለምሳሌ እንደ ጊቭ ምናምን ለገላ ተብሎ የሚሰሩ ሳሙናዎች ናቸው። እንደሱ አይነት ሳሙናዎች መጠቀም ትችላላችሁ ለገላቸው። ወይንም ደግሞ የህፃናት ሻምፖ እንዳልኩትኝ በሱ ማጠብ ቆንጆ አድርጋችሁ በሳምንት አንዴ ፀጉራቸውንም ገላቸውንም በደንብ መታጠብ። ሙቀት ከሆነ አካባቢያችሁ ሁለቴም ሶስቴም በሳምንት ልታጥቧቸው ትችላላችሁ እንደ ሁኔታው። ግን እዚህ winter ላይ ከሳምንት አንዴ ነው ማጥባቸው እኔ፣ ቆዳቸው እንዳይደርቅ ማለት ነው። ፀጉራቸውንም እንደዛው። ከዛ በኋላ እንደ ሁኔታው አይቼ በጣም ከተራገጡ ከቆሸሹ የላይ ከታች ልትበሰብስ ትችላለች። ድጋሚ ውሃ ውስጥ ከትቼ ለቅለቅ አድርጌ ላወጣ ትችላለሁኝ። በጋ ከሆነ ደግሞ በየቀኑ ውሃ ውስጥ ናቸው። Garden ውስጥ ውሃ ይሞላላቸው፣ በየቀኑ ውሃ ውስጥ ናቸው። Anyways፣ ስለዚህ በደንብ ማጠብ ልጆቻችሁን እንዳልኳችሁ በሳምንት በሁለት ሶስት በሳምንት ሊሆን ይችላል እንደ ሁኔታው እያያችሁ። ከዛ በኋላ የወይራ ዘይት መጠቀም ትችላላችሁ። Coconut oil መጠቀም ትችላላችሁ። Jojoba oil መጠቀም ትችላላችሁ። ወይም jojoba ነው የሚባለው። Almond oil መጠቀም ትችላላችሁ። በጣም ብዙ አይነት oil ኦች አሉ ለህፃናት መሆን የሚችሉ። ግን አሁን እነዚህ የጠቀስኳቸው oil ኦች የተለመዱ ናቸው እና በቀላሉ የምታገኟቸው። Olive oil በቀላሉ የምታገኙት ነው። የ grapeseed oil እንደዚህ መጠቀም ትችላላችሁ። እነዚህ light oil የሚባሉት የህፃናት product ላይ baby oil ተብሎ የሚሰሩት የ grapeseed oil ነው ወይም የወይን ፍሬ oil፣ የ grapeseed oil ወይም jojoba ወይም macadamia፣ እነዚህ oil ኦች ናቸው። Jojoba ነው በብዛት፣ jojoba oil እና የ grapeseed oil ነው በብዛት የህፃናት oil ላይ የሚያደርጉት። ምክንያቱም ቀላል ዘይቶች ናቸው፣ ሽታ ስለሌላቸው እነሱን ይመርጣሉ። የህፃናት baby oil ኦች የሚዘጋጁት ላይ ማለት baby oil ኦች ውስጥ የሚያደርጉት፣ የህፃናት oil ኦች ላይ የሚያደርጓቸው። እናንተ ግን ንጹህ 100% ተፈጥሯዊ የሆነ፣ በተቻላችሁ አቅም ደግሞ organic ግዙ እባካችሁ። ውድ እንደሆነ አውቃለሁ organic ነገር፣ ነገር ግን ቢታመሙባችሁ ልጆቻችሁ የምታወጡት እንትን ገንዘብ ብቻ አይደለም፣ ጊዜ ሰቀቀኑ ራሱ መከራ ነው። ምን ላችሁ መሰላችሁ፣ እኛ ሀገራችን ምንም እንደዚህ አይነት ችግር የለብንም። የ organic ነገር ይሄ ኬሚካል ርጭት ምናምን ጋር በተያያዘ ምግብም ላይ ምንም ላይ ምንም ችግር የለም። ምክንያቱም ምስኪኑ ገበሬያችን እንኳን ኬሚካል ሊገዛ ቀርቶ ማዳበሪያ፣ ተራ ተራ የሚባለው ማዳበሪያ መግዛት አይችልም። በብድር ነው ማዳበሪያ እንኳን የሚገዛው ለሰብሉ፣ እንኳን አይደለም ኬሚካል ሊረጭ ቀርቶ ማለት ነው። ብዙ ምርት ለማግኘት ብሎ ኬሚካል ሊረጭ ወይም ደግሞ ተባይ ለማጥፋት ብሎ ኬሚካል ሊረጭ፣ አዎ ጸረ ተባይ ምናምን የሆነ የሚሰጣቸው የተወሰነ ነገር አለ፣ እርግጥ ነው እኛ ሀገርም ቢሆን። ነገር ግን እንደ በተለይ ደግሞ ፍራፍሬና አትክልት ላይ እንደዚህ አይነት ነገር የለም። ዝም ብሎ ውሃ ማጠጣትና መኮትኮት ብቻ ነው የኛ ሀገር ገበሬ የሚያውቀው። ፈጣሪ ይመስገን እዛ ቴክኖሎጂ ውስጥ አለመድረሳችን አንዳንዴ ያስመሰግን ፈጣሪን የምናመሰግንበት መሆን አለበት። ድሃም ብንሆን እውነት ነው። ስለዚህ እነዚህ ነገሮች ብዙ የራሳቸው የጎንዮሽ በጣም ከባድ ጉዳቶች አላቸው። ባደጉ ዓለም በጣም ብዙ አይነት በሽታ ነው ያለባቸው ያለው፣ በጣም ብዙ አይነት ጣጣ ነው ያለው ስትሰሙ። እና እሱ ነገር ስላለ please ተጠንቀቁ። ምግብ ሁሉ ምግብ አይደለም። እርካሽ ስለሆነ ብቻ አትቸኩሉ። ምክንያት አለው የሚረክስበት። እነሱ በጣም ብዙ ምርት ለማምረት ሲሉ የሚጨምሯቸው እንግዲህ ነፍሳትን መግደል የሚችል ኬሚካል እንዴት ነው ህጻናት ልጆቻችንን የማይገለው? ባይገላቸውም ውስጣቸውን እየበላቸው ነው። እንግዲህ ገና ሰውነታቸው ሁሉ ነገራቸው ታዳጊ ነው። ውስጣቸውን ነው የሚሰረስራቸው። ገና በዚህ እድሜያቸው መመገብ ከጀመርን ኬሚካል ያለ የተረጨባቸውን product ኦች ወይም ኬሚካል የተረጨባቸውን ምግቦች፣ አትክልቶች፣ ፍራፍሬዎች እየተከማቸ ይመጣል። ወደፊት ሲያድጉ ካንሰር ለምናምን ለምናምን የሚያጋልጠው ይሄ ነው፣ ይሄ ነው፣ ሌላ ነገር አይደለም። ወደ ምርቶች ወደሚቀቡ ከላይ ወዳሉ ነገሮች ደግሞ ስመጣ ቆዳቸውን የመቆጣት፣ irritation የመፍጠር፣ ወደ አለርጂ የመጋለጥ እድላቸው ከፍ ይላል ከነዚህ ነገሮች የተነሳ ማለት ነው። ስለዚህ organic ነገሮች ብትጠቀሙ ምንም አይጎዳም። ለአንድ የወይራ ጠርሙስ 3 ዩሮ ከሆነ የሚሸጠው፣ የወይራ ዘይት ጠርሙስ 3 ዩሮ ከሆነ የሚሸጠው፣ 7 ዩሮ አውጥታችሁ 5 ዩሮ ጨምራችሁ ብትገዙ 1 ሊትር የሚሸጠውን አመት ነው እኮ የምትጠቀሙበት። ለሌላ ነገር ልጃችሁ አይስክሬም ካልተገዛልኝ ብሎ ሲያለቅስ ትገዙ የለ? ያልቅስ፣ አንድ ሰዓት አያለቅስም። ያልቅስ፣ 10 ደቂቃ ቢያለቅስ ይሻላል። አይስክሬም መግዛቱን ተውና የሚጠቅመውን ነገር አድርጉላቸው እባካችሁ። ስለዚህ እነዚህን ተፈጥሯዊ የሆኑ product ኦች፣ ተፈጥሯዊ የሆኑ፣ ተፈጥሯዊ 100% ተፈጥሯዊ የሆኑ ንጹህ ማለት ነው፣ 100% natural የሆኑ ንጹህ oil ኦችን መጠቀም ትችላላችሁ። እነሱንም ሁለት ሶስት አትቀላቅሉ ለልጆች፣ ምክንያቱም ፀጉራቸው ራሱ ያድጋል። ቆዳቸው በጣም ራሱ በተፈጥሮ ንጹህ ነው። ውስጣቸው መግቧቸው በደንብ ጥሩ ጥሩ ነገር የተመጣጠነ ምግብ አብሏቸው ቆዳቸው በጣም ያማረ ይሆናል። እንደዚህ የተመጣጠነ ምግብ ስጧቸው፣ ፀጉራቸውም እንደዚህ በጣም ያማረ ይሆናል። ምክንያቱም ሰውነታቸው ready ነው ለእነዚህን ውበት፣ ፀጉርም ሆነ ቆዳቸውን ቆንጆ ለማድረግም ሆነ ፀጉራቸውን ለማሳደግ ሰውነታቸው ገና ታዳጊ እያደገ ስለሆነ ሁሉ ነገር እነሱ ጋር perfect ነው። ምንም ችግር የለበትም። ተፈጥሮ አድላቸዋለች። ገና ሕፃን ናቸዋ። እኛ ግን በኬሚካል በተለያየ ነገር stress አለብን። ፀጉራችንን style ስናደርግ በጣም እንጎዳዋለን ምናምን። ስለዚህ ብዙ እንክብካቤ ይፈልጋል እና ለእኛ የምናደርገውን እንክብካቤ ያን ያህል አታድርጉ ልጆች ላይ፣ ምንም ጥቅም የለውም። በደንብ በንጹህ በደንብ አጽዱ ፀጉራቸው፣ በደንብ እጠቧቸው፣ ንጹህ አድርጓቸው፣ በደንብ oil አድርጉላቸው። ቆንጆ ሹሩባ በተቻላችሁ አቅም ደግሞ ልጆችን ሹሩባ ስትሰሩ ወፋፍራም እና እንደ ቁጥርጥር አይነት ሹሩባዎች ስሩ። ምክንያቱም ቁጥርጥር ሹሩባዎች ፀጉሩ በሙሉ ተሰብስቦ እኩል ነው የሚሄደው። ለእናቴ ሁሌ እንደዚህ እላት ነበረ። አንድ ላይ ተሰብስቦ ነው የሚሄደው እና ፀጉሩ የመበጣጠስ እድል የለውም። አንድ ላይ ተሰብስቦ ሹሩባ ስለሚሰራ ገብቷችኋል። በሙሉ ቀጥ ብሎ ያድጋል። የማደግ አንደኛ ፀጉራቸውም ችፍርግ አይሆንባቸውም። የፀጉራቸውን ባህሪ የልስላሴው ማለት ነው ባህሪውንም እየቀየረ እየተስተካከለ manageable እየሆነ ይመጣል ፀጉራቸው። እና ሁሌም እያጠባችሁ እያካፈላችሁ ወፋፍራም ቁጥርጥር እና ብዙ ቀን ደግሞ አታቆይባቸው። ቁጥርጥሩን ፈታችሁ እንደገና አበጥራችሁ ቀስ ብላችሁ አበጥራችሁ ድጋሚ ያንን ሌላ ቁጥርጥር እንደዛ እያደረጋችሁ ልጆቻችሁ ፀጉራቸውን አሳድጉ። በጣም ከምታስቡት በላይ ያድጋል እንጂ ብዙ product ስለተጠቀማችሁ ብዙ ገንዘብ ስላወጣችሁ ምናምን አይደለም። አእምሯቸው ላይ የምትመግቧቸው ምግብ ላይ አውጡ ገንዘባችሁን እንጂ ለልጆች እንደዚህ ብዙ product አትጠቀሙ። ምንም ጥቅም የለውም። ለሌላ ጉዳት ሊያጋልጣቸው ስለሚችል ማለት ነው። ነገር ግን እንደዚህ ተራ ማስኮችን ለምሳሌ እንዳልኳችሁ የሙዝ ማስክ፣ የአቮካዶ ማስክ፣ እንቁላል ማስክ ምናምን ብትጠቀሙላቸው ምንም ችግር የለውም። እንደዚህ እንደዚህ አይነት ነገሮች ምግብ ስለሆኑ እኛ ተጨማሪ ብለን የምንጨምራቸው ነገሮችን ሳትጨምሩ ማለት ነው። ለምሳሌ ዘይቶችን ምናምን ሳትጨምሩ እነዚህን natural product ብቻ አድርጋችሁ እንደ ማስክ ልትጠቀሙላቸው ትችላላችሁ። እኔ የማሳያችሁ ማስኮች ላይ እነግራችኋለሁ። ይህን ልጆች ተጠቀሙ፣ ይህን አትጠቀሙ፣ ይህንን ተዉት ምናምን እያልኩኝ ማለት ነው። በዚህ ይህንን ይመስላል። ከልጆች ጋር በተያያዘ ለፀጉር እንክብካቤ ማድረግ ያለባችሁ ነገር ይሄ ነው። ብዙ ነገር አታስቡ፣ አትጨነቁ። ፀጉራቸው ያድጋል። በጣም ህጻናት የሆናችሁ ልጆች ካሏችሁ አትጨነቁ። በተለይ ይሄ ክርድ የሚለውና መላጣ የሚሆንባቸው part ላይ በጣም ጨቅላ ህጻናት ካላችሁ ማለት ነው፣ ሁሌ በየቀኑ ትንሽ ጠብ እያደረጋችሁ የወይራ ዘይት ቀቧቸው። እኔ ዳይፐር መቀየሪያ ጋር የወይራ ዘይት አለኝ። በቃ ሁሌ ጧት ጧት ጠብ አድርጌ ፀጉሯን አረግላታለሁኝ። ፊቷንም እንደዛው ንፋስና ምንድነው እንዳይጎዳት ማለት ነው። በጋ ላይ ደግሞ የፀሐይ መከላከያ አደርግላታለሁ። ከዛ ባለፈ ግን ምንም የተለየ ነገር አላደርግም ለልጆቼ፣ አስፈላጊም አይደለም። ሌላ ነገሮች ላይ ነው ጊዜንም ገንዘቤንም ማባከን የምፈልገው ልጆቼ ላይ ማለት ነው። በዚህ መልኩ ነው እኔ የምከተለው ወይም ልጆቼን የማደርገው። እናንተም እነዚህ አይነት መንገዶች ብትከተሉ ጥሩ ነው ብዬ አምናለሁ። ለጠየቃችሁኝ ጥያቄ አላቅም፣ አጥጋቢ መልስ ልስጣችሁ አልስጣችሁ፣ እንደ እናት ትጓጓላችሁ። ቆንጆ ፀጉር እንዲኖራቸው፣ የሚያምር ለስላሳ ቆዳ እንዲኖራቸው ምናምን ትፈልጋላችሁ፣ ትጓጓላችሁ። ግን ጉጉታችሁ አልፎ መስመር ስቶ ሌላ ችግር ውስጥ እንዳይከታችሁ ተጠንቀቁ። ልጆቻችሁን ለጉዳት እንዳታጋልጡ ተጠንቀቁ። እነዚህ ይሄ እሳት መሳሪያ መሰሉ ነገሮች ምናምን አትጠቀሙ ለልጆቻችሁ። ሹሩባ ሰርታችሁ እየፈታችሁ ምናምን እንደዚህ አይነት ቆንጆ ቆንጆ ተፈጥሯዊ የሆነ style ተከተሉ። ደግሞ እናንተ ባላችሁ ነገር የምታስውቧቸው ከሆነ፣ ልጆቻችሁ ባላችሁ ነገር ውበታቸውን እንዲጠብቁ የምታስተምሯቸው ከሆነ ወደፊትም እንደዚህ አይነት ልጆች ነው የሚሆኑት። Artificial ልጆች አይደለም የሚሆኑት። ጫማ ምናምን ቅብጥርሶ እንደዚህ አይነት ነገሮችንም ስትገዙ ተጠንቀቁ። የግድ በጣም ውድ ካላችሁ፣ አቅሙ ካላችሁ it's okay፣ ችግር የለብኝም። ግን ነው እንዲህ የምታደርጉት ገንዘብ ስላላችሁ ብቻም አይደለም ማለት ምክንያታዊ ሆኑ። ምክንያቱም ልጆቻችሁ ለገንዘብም ዋጋ መስጠት እንዲችሉ፣ ለእይታ ሳይሆን ለጥራት፣ ለታይታ ብቻ ሳይሆን በምክንያት ነገሮችን ማድረግ እንዲለምዱ እናንተም አንዳንድ ነገሮች ስታደርጉላቸው በምክንያት reasonable የሆነ ነገር እና ጥሩ ነገር፣ ጥራት ያለው ነገር፣ ልብስም ስትገዙላቸው ጥራቱ ላይ ዋጋውን ሳይሆን፣ ማለት ቅናሽ ብቻ ሳይሆን፣ ውድ ስለሆነ ብቻ ጥሩ ቃል ብላችሁ መግዛት ሳይሆን ጥራት ያለው ነገር መሆኑን አይታችሁ ተመጣጣኝ መሆኑን፣ ጥራት ያለው እናም ተመጣጣኝ። ጀርመኖች በነገራችን ላይ በጣም ብልጥ ናቸው። እኔ በጣም ነው የሚገርሙኝ። ዋጋም ይፈልጋሉ፣ ጥራት ያለው ዋጋ፣ ቅናሽ ዋጋ ቅናሽ ሳይሆን fair ነው ነው የሚሉት። እነሱ ርካሽ አያውቁም። Fair ነው ነው የሚሉት። ርካሽ ካሉ የሚጠሉት ነገር ነው። አራክሰውት ነው፣ በቃ ሲያጥላሉ ነው ርካሽ የሚሉት። Billig የሚሉት ሲያጥላሉ ነው። Günstig ነው የሚሉት፣ ተመጣጣኝ ነው የሚሉት። ተመጣጣኝ ዋጋ በከፍተኛ ጥራት ነው የሚፈልጉት። በጣም ጥሩ ጥራት ያለው ነገር ይፈልጋሉ፣ ግን ተመጣጣኝ ዋጋን መክፈል የሚፈልጉት የገብቷችኋል። Excess የሆነ ነገር መክፈል አይፈልጉም። ምክንያቱም ደም ከተፍተው ነው የሚያመጡት ገንዘቡን። ስለዚህ እናንተም ታውቁታላችሁ ገንዘባችሁ እንዴት ለፍታችሁ እንደምታመጡ፣ እንዴት እንደምታወጡበት አስባችሁ ተጠንቅቃችሁ አውጡ። ያ ልጆቻችሁም ወደፊት ጠንቃቃና አስተዋይ እንዲሆኑ፣ የወደፊት ህይወታቸው ላይ ትኩረት የሚያደርጉ ልጆች እንዲሆኑ ይረዳቸዋል። እናንተ ዝም ብላችሁ ያገኛችሁትን ነገር ፋሽን ነው ብላችሁ፣ ያገኛችሁትን ነገር ያምራል ብላችሁ፣ ያገኛችሁትን ነገር ሰው አደረገ ብላችሁ፣ ያገኛችሁትን ነገር ኦ ዝነኛ ነው ውድ ነው ምናምን ብላችሁ የምትገዙ ከሆነ ነገም ልጆቻችሁ እንደዚህ ነው የሚሆኑት። ለልጆቻችሁ ከላይ የሚታይ ነገር ሳይሆን አእምሯቸውን የሚያዳብር የተሻለ የትምህርት እድል፣ ጥሩ ክብካቤ በምግብም በምንም ማለት ነው፣ ጊዜ መስጠት፣ እንደዚህ አይነት ነገሮች ላይ አተኩሩ። ብዙ አትጨነቁ። እናቶች እህቶቼ፣ ማስቀደም ያለባችሁ ነገር አስቀድሙ ለማለት እወዳለሁ። በዚህ አጋጣሚ ብዙ ነተረኳችሁ መሰለኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። የቪዲዮ ከወዳችሁት like ብታደርጉት ደስ ይለኛል። ሀሳቤን እንደደገፋችሁትና እንደጠላችሁት እረዳለሁ። አይጠፋም መቼም እንደሚያደርገኝም ብዙ ቀባጠርኩ መሰለኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።